የኦሮሚያ ክልል ኮሚኒኬሽን ቢሮ ዛሬ በይፋዊ ገጹ ባወጣው መግለጫ ላይ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት ኦነሴ መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ይላል። መንግስት የነበረውን ልዩነት በማጥበብ በክልሉ ዘላቂ ሰላም ለማምጣት ባቀረበው ጥሪ መሰረት ከኦነሴ አመራሮችና አባላት ጥሪውን ከተቀበሉት ጋር ሲደረግ የነበረው ውይይት እየሰመረ ይገኛልም ነው የተባለው። ዛሬ አዲስ አበባ ውስጥ በኦሮሚያ ክልላዊ መንግስት ከፍተኛ አመራሮችና በኦሮሞ ነጻነት ሰራዊት ኦነሴ አመራሮች መካከል የሰላም ስምምነት መፈረሙም ነው የክልሉ መንግስት መግለጫ ያመለከተውም። በክልሉ መንግስት በኩል ስምምነቱን የፈረሙት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ሰላማዊ መንገድ ትግልን ለመረጡ ምስጋና አለን ሲሉም ተደምጠዋል።
Waraanni Bilisummaa Oromoo murtee kana
የህዝቡን ጥሪ በመቀበል በዚህ የላቀ ውሳኔ ላይ የደረሰውን የኦሮሞ ነጻነት ሰራዊት በራሴና በኦሮሞ ክልላዊ መንግስት ስም አመሰግናለሁ ለማለት እወዳለሁ። ባለፉት ዓመታት ህዝባችን በቃል የማይገለጽ ከባድ መስዋዕትነት ከፍሏል። የኦሮሞ ህዝብ ይህ ነው ለማይባል ከባድ ችግር የተዳረገውም የኦሮሞ ፖለቲካ ውስጥ ሚናቸውን መጫወት ያለባቸው ፖለቲከኞች ሚናቸውን ባለመጫወታቸው ነው። በመካከላችን የተፈጠረው ችግር ተከትለው የኦሮሞ ህዝብ ቀዬ የደም መሬት ነው የሆነው። ከባድ ጠባሳም ተፈጥሯል። ስንጎዳዳ የነበርን ወንድማማቾች ነን። ኦሮሞ ታግሎ የመጣውን የትግል ፍሬ ወደኋላ እንደሚመልስ ጥርጥር የለውም። ኦሮሞን ለመስበር ሌሎች እጃቸውን እንዲያስገቡም ክፍተት ፈጥሯል። አሁን ይህ ምዕራፍ መዘጋት የኦሮሞን እድል ወደ ላቀ ደረጃ ያሸጋግረዋል። አፈሙዝ በመዝጋት የሀሳብ ልዩነት በፖለቲካ መንገድ መምራት መዘመን ነው። ዛሬ የተደረሰውን ስምምነት በህዝባችን ቀዬ ሰላም ለመመለስ ትርጉሙ ትልቅ ነው። እናም ዛሬ ለዚህ ወስናችሁ የመጣችሁ ጀግኖች ናችሁና እናከብራችኋለን።
Kanaaf warri har'a kana murteeffattanii dhuftan dhugaatti isin gootota keenya baay'ee isin kabajnaa, baay'ee isin ulfeessinaa.
በክልሉ ኮሚኒኬሽን ቢሮ መግለጫ መሰረት በኦሮሞ ነጻነት ሰራዊት በኩል ደግሞ ስምምነቱን የፈረሙት የኦሮሞ ነጻነት ሰራዊት ኦነሴ ከፍተኛ አመራር አቶ ሰኚ ነጋሳ ናቸው ተብሏል። አቶ ሰኚም በዚህ ወቅት ለዚህ ስምምነት ያበቃን የህዝቡ ጥሪና እየደረሰበት ያለው ስቃይ ነው ብለዋል።
Kan na fide yoo jiraate rakkoo gidiraa uummanni Oromoo guyyaadhaa gara guyyaatti
ያመጣኝ ነገር ቢኖር የኦሮሞ ህዝብ በየቀኑ እያሳለፈ የሚገኘው ችግርና ሰቆቃ ነው። የድሃ እናት ትልቅ ትንሹ የሚያነቡት እንባ ሰው ሆኖ መፈጠርን ጥያቄ ውስጥ የሚያስገባ ሰቆቃን ይፈጥራል። በአካል ያገኘን በአካል ይጠይቀናል። ያላገኘን ደግሞ እንደምታስታውሱት ትንሽ ትልቁ አደባባይ ወጥቶ ፈረስ ለጉሞ በሬም ጠምደው የጠየቁን ሌላ ነገር አይደለም። የፖለቲካ አተያይ ልዩነት ሊኖራችሁ ይችላል። ግን ለእኛ ብላችሁ ያላችሁን ልዩነት ተቀምጣችሁ ፍቱ ማለታቸው ለሚያውቅ ትልቅ አደራ ነው።
Nama beekuuf imaanaa guddaa.
ነገር ግን የኦሮሞ ነጻነት ሰራዊት ዋና አዛዥ አማካሪ የሆኑት ጅሬኛ ጉደታ የዛሬውን የሰላም ስምምነት በተመለከተ የኦሮሞ ነጻነት ሰራዊት የወል አመራር ምንም መረጃ እንደሌለው አስታውቀዋል።
የኦሮሞ ነጻነት ግንባር የኦሮሞ ነጻነት ሰራዊት ተወካይ ከመንግስት ጋር የተነጋገረው ምንም ነገር የለም። ከፍተኛ አመራር የወል አመራር ያለን ስለዚህ ጉዳይ ምንም የሚያውቀው ነገር የለም። የወከለውም ሰው የለውም።
ጠቅላይ ሚኒስትር አብይ አህመድ ትናንት በአማራ ክልልና ኦሮሚያ ክልል በትጥቅ ለሚንቀሳቀሱ የሰላም ጥሪ ማቅረባቸውም ይታወሳል።
በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በሚካሄደውና ሁለተኛ ዓመቱን በያዘው ግጭት የክልሉ ነዋሪ ለዘርፈ ብዙ ችግር ተዳርጓል። ከ2 ዓመቱ የሰሜኑ ጦርነት በቅጡ ሳያገግም ወደ ሌላ ጦርነት የገባው ይህ ክልል በግጭቱ ሳቢያ በአብዛኛው የክልሉ አካባቢዎች የንግድ፣ የትራንስፖርት፣ የጤና፣ የትምህርትና ሌሎችም እንቅስቃሴዎች መስተጓጎላቸውና የአገልግሎት መስጫ ተቋማት እየወደሙ መሆኑ ይነገራል። ወደ ትምህርት ገበታ መሄድ የነበረባቸው በሚሊዮን የሚቆጠሩ የክልሉ ሕጻናት በግጭቱ ምክንያት ከትምህርት ገበታቸው ለመፈናቀል ተገደዋል። የክልሉ ትምህርት ተቋማት ፎረም ሰሞኑን ባወጣው መረጃ ወደ 5 ሚሊዮን የሚጠጉ ተማሪዎች በክልሉ ከትምህርት ገበታ ውጭ መሆናቸውን ገልጿል። በክልሉ እገታ፣ አስገድዶ መድፈር ተደጋግመው የሚሰሙ ዜናዎች ናቸው። ወጥቶ መግባት፣ ሰርቶ መብላት በክልሉ ከባድ ፈተና መሆኑን የነዋሪዎች አስተያየቶች ይገልጻሉ። ከዚህ ባሻገር ቁጥራቸው ቀላል የማይባል ሰላማዊ ሰዎች ጦርነቱን ተከትሎ የጥቃት ሰለባ መሆናቸውን የመብት ተሟጋቾች በተለያዩ ጊዜዎች የሚያወጧቸው መረጃዎች ያሳያሉ። ለአብነትም በቅርቡ በሰሜን ጎጃም በድሮን ጥቃት የተገደሉ ሰዎችን ጨምሮ በመራዊ፣ በፍኖተ ሰላም፣ በአዲስ ቅዳም ከተማና በሌሎች አካባቢዎች በፋኖ ታጣቂዎችና በመንግስት ኃይሎች መካከል ውጊያ መደረጉን ተከትሎ በጦርነቱ ተሳትፎ የሌላቸው ሰላማዊ ሰዎች መገደላቸውን የሰብአዊ መብት ተሟጋቾችና የመገናኛ ብዙኃን ዘግበዋል። ያም ሆኖ ይህንን ሰቆቃ ለማስቆም በሁለቱ ተፋላሚ ኃይሎች መካከል የሰላምና የንግግር ፍንጭ አልታየም። ሁለቱን ወገኖች የሚያሸማግል የሰላም ምክር ቤት ቢቋቋምም እስካሁን በተጨባጭ የተጀመረ ነገር ስለመኖሩ በይፋ የተባለ ነገር የለም። በዓለም አቀፉ ማህበረሰብ የሚደረገው ግፊትም ያን ያህል ጎልቶ አይታይም። ለመሆኑ ይህንን ምስቅልቅልና የክልሉ ነዋሪ ሰቆቃ እንዴት ያብቃ? ሰላማዊ ሰዎችንስ ማን ይታደጋቸው? ከልሂቃን፣ ከመንግስት፣ ከተፋላሚ ኃይሎች እንዲሁም ከዓለም አቀፉ ማህበረሰብስ ምን ይጠበቃል?